የዘውትር አክብሮታዊ ሰላምታችን በያላችሁበት ይድረስ። ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን ነው ተጀመረ። እንደተለመደው አበይት ነጥቦችን አስቀድመን እናስታውቃችሁ። የኢትዮጵያ መንግስት መቀመጫቸውን አዲስ አበባ ላደረጉ ዲፕሎማቶች ማስጠንቀቂያ ሰጥተዋል። መንግስት ለዲፕሎማቶች ያስተላለፈው ማስጠንቀቂያ ምን ይመስላል? በዝርዝር የምንመለከተው ጉዳይ ነው። የ2017 የገና በዓል በኢትዮጵያ መከበር ከጀመረ በጥቂት ሰዓታት ውስጥ የኢትዮጵያ መንግስት በነዳጅ ዋጋ ላይ ማሻሻያ ማድረጉ ይታወሳል። በዚህ ውሳኔ ዙሪያ በርካቶች በስጋት ጉዳዩን ተመልክተው ሀሳባቸውን ሰንዝረዋል። በሪዮ ዲ ጄኔሮ ኦሎምፒክ ሜዳሊያ ባገኘበት የማራቶን ውድድር ባሳየው ተቃውሞ የሚታወቀው አትሌት ፈይሳ ሌሊሳ በነዳጅ ዋጋ ማሻሻያው ዙሪያ የሰጠው አስተያየት ብዙዎችን እያነጋገረ ነው። ቁጣን ጭምር ያስነሳውን የአትሌት ፈይሳ ሌሊሳን አስተያየትም በጥንቅራችን በወፍ በረር የምናስቃኛችሁ ይሆናል። በትግራይ ክልል መንግስት ፈርሶ እንደገና አዲስ አስተዳደር እንዲቋቋም ጥሪ ቀርበዋል። ለሁለት በተከፈለው ህወሓት የስልጣን ይገባኛል ጥያቄ ወይንም ፍጥጫ ውስጥ የገባቸው ትግራይ ክልል በአዲስ መልኩ ይቋቋምላት የተባለውን መንግስት በተመለከተም ዝርዝር ጉዳዮችን የምናጋራችሁ ይሆናል። ከዚህ ባለፈ የኤርትራ መንግስት አገታቸው የተባሉትን መርከቦች ጉዳይም በወፍ በረር እናስቃኛችኋል። እንደተለመደው እያደመጣችሁን አብራችሁን ቆዩ የቻናላችን የዘወትር አክብሮታዊ ግብዣ ነው። ወደ ቀዳሚ ጉዳያችን እናምራ። የኢትዮጵያ መንግስት አዲስ አበባ መቀመጫቸውን ላደረጉ ዲፕሎማቶች ማስጠንቀቂያ ሰጥቷል። አዲስ አበባ የሚገኙ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡ ነው በደብዳቤ ማሳሰቢያ የተሰጣቸው። የውጭ ጉዳይ ሚኒስቴር መቀመጫቸውን በአዲስ አበባ ላደረጉ ዲፕሎማቶች ለመንግስት ሳያሳውቁ ከከተማ እንዳይወጡም ማሳሰቢያ የሰጠ የኢትዮጵያ የመንግስት ተቋም ነው። ሪፖርተር ጋዜጣ ተመለከትኩት ያለውና ከአንድ ሳምንት በፊት በውጭ ጉዳይ ሚኒስቴር በኩል ለዲፕሎማቲክ ማህበረሰብ የተላከው ደብዳቤ እንደሚያስረዳው ከሆነ ዓለም አቀፍ ማህበረሰብ ድርጅቶች በሀገሪቱ ድንበር ውስጥ ለሚያደርጓቸው ማናቸውም እንቅስቃሴዎች ቅድመ ፈቃድ እንዲጠይቁ ነው ያሳሰበው። በአዲስ አበባ ለሚገኙ ዓለም አቀፍና ቀጠናዊ ተቋማት፣ ዲፕሎማቲክ ማህበረሰብ ድርጅቶችና መንግስት ያልሆኑ ዓለም አቀፍ ተቋማት ከአዲስ አበባ ውጭ የሚያደርጓቸውን ጉዞዎች በተመለከተ በሚኒስቴር መስሪያ ቤት በተቀመጠ የቅድሚያ ማሳወቂያ ፎርም ከሞሉ በኋላ መሆን እንዳለበት ነው ያመላከተው። ይሁን እንጂ ለዲፕሎማቲክ ማህበረሰብ የተጻፈው ደብዳቤ ማስጠንቀቂያው ለስራ ወይንም ለግል ጉዳይ የሚጓዙትን እንደሆነ በግልጽ አያስረዳም። እንደ ሪፖርተር ዘገባ ከሆነ ከውጭ ጉዳይ ሚኒስቴር የተገኘው መረጃ እንደሚያስረዳው ከዚህ ጋር ተመሳሳይ ደብዳቤ ተጽፎ የነበረ ቢሆንም አንዳንድ ዲፕሎማቶች አሁንም ከፌዴራል መንግስት እውቅና ውጭ ሲንቀሳቀሱ በመገኘታቸው እንደሆነ ነው የተገለጸው። ከዓመት በፊት የውጭ ጉዳይ ሚኒስቴር ለህዝብ ተወካዮች ምክር ቤት ሪፖርትን ባቀረበበት ወቅት ክልሎች በሀገሪቱ ህገ መንግስት ለፌዴራል መንግስቱ ብቻ በተሰጠው የውጭ ግንኙነት ስራ ላይ እየተሳተፉ በመሆኑ ፓርላማው ማሳሰቢያ እንዲሰጥ ተጠይቆ እንደነበረም የሪፖርተር ዘገባ ያሳያል። በኢትዮጵያ የቤንዚን ችርቻሮ ዋጋ ለመጀመሪያ ጊዜ ከ100 ብር ተሻግሯል። ይህ የሆነው የኢትዮጵያ መንግስት በንግድና ቀጠና ትስስር ሚኒስቴር በኩል ማክሰኞ ምሽት ታህሳስ 29 ቀን 2017 ዓ.ም የነዳጅ ምርቶች የችርቻሮ መሸጫ ዋጋ ላይ ማሻሻያ ማድረጉን ተከትሎ ነው። ማሻሻያውን ተከትሎ 91 ብር ሲሸጥ የነበረው ቤንዚን 101 ብር ከ47 ሳንቲም ገብቷል። በዚህ መሰረት የቤንዚን ዋጋ ለመጀመሪያ ጊዜ ከ100 ብር የተሻገረበት ጊዜ ሆኖ ተመዝግበዋል። ከታህሳስ 29 2017 ዓ.ም ምሽት በተደረገው የዋጋ ማሻሻያ የአውሮፕላን ነዳጅ ችርቻሮ ዋጋም በተመሳሳይ 3 አሃዝ ገብተዋል። የአውሮፕላን ነዳጅ አዲሱ ብር 109.56 ሆኗል። ኬሮሲንና ነጭ ናፍጣ ደግሞ የ8 ብር ጭማሪ አሳይተው በሊትር 98.29 ብር መሸጫ ዋጋ ወጥቶላቸዋል። ባለፈው ዓመት ሐምሌ ወር መጨረሻ ተግባራዊ መደረግ ከጀመረው የማክሮ ኢኮኖሚ የፖሊሲ ለውጥ ወዲህ የነዳጅ ምርቶች ለማሻሻያ ሲደረግ ይህ ለሁለተኛ ጊዜ ነው። የመጀመሪያው ማሻሻያ የተደረገው ባለፈው ጥቅምት ወር ላይ እንደነበረ የሚታወስ ነው። በጥቅምት ማሻሻያ በተደረገበት ጊዜ የንግድና ቀጠና ትስስር ሚኒስቴር የዓለም አቀፍ የነዳጅ ዋጋ መነሻ በማድረግም የነዳጅ የችርቻሮ ዋጋ ማስተካከያ በየ3 ወሩ የሚደረግ ሲሆን ለአንድ ዓመት የሚቆይ ጥቅል ድጎማ ይደረጋል ብሎም ነበረ። ከማክሮ ኢኮኖሚ ፖሊሲ ለውጥ በኋላ በቤንዚን፣ ኬሮሲንና ነጭ ናፍጣ ላይ የ20 ብር ገደማ ጭማሪ ተደርጓል። የአውሮፕላን ነዳጅ ደግሞ የ39 ብር ጭማሪ አድርገዋል። በዚህ የኢኮኖሚ ማሻሻያ ፕሮግራም የውጭ ምንዛሪ ግብይት በግብ አማካኝነት እንዲበየን ተደርጎ የገንዘብና የፊስካል ፖሊሲዎች ላይ ደግሞ ማሻሻያዎች መደረጉ የቅርብ ጊዜ ትዝታ ነው። መንግስት ይህን ፕሮግራም ይፋ ባደረገበት ጊዜ ተጋላጭ የህብረተሰብ ክፍሎችን ለመደገፍ የሚያስችሉ ተግባራት ይከናወናሉ ብሎ ነበረ። ከእነዚህ ተግባራት መካከል የነዳጅ ዋጋ ጭማሪውን በከፊል መደጎም አንዱም ነበረ። በገና በዓል ምሽት የተደረገው የነዳጅ ውጤቶች የችርቻሮ መሸጫ ዋጋ ሁለተኛው ዙር ሲሆን ቀጣይ ከ3 ዙር በኋላ ይደረጋል ተብሎም ይጠበቃል። ከዋጋ ማሻሻያው 3 ሳምንት ቀደም ብሎ በህዳር መጨረሻ የኢትዮጵያ ነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ መወሰኑን አስታውቆ ነበረ። ድርጅቱ ከዚህ ውሳኔ ላይ የደረሰው መንግስት ወደ ሀገር ውስጥ የሚያስገባው ነዳጅ ለመቀነስ እየተሰራ በመሆኑ ነው። ድርጅቱ ይህን ውሳኔ ያስታወቀው ለነዳጅና ኢነርጂ ባለስልጣን በጻፈው ደብዳቤ ነበረ። የነዳጅ አቅራቢ ድርጅት ለአዲስ ማደያዎች ነዳጅ ላለማቅረብ የወሰነው የድርጅቶቹ የስራ አመራር ቦርድ ባደረገው ስብሰባ ጉዳዩ ከመንግስት ፖሊሲ ጋር የሚቃረን ሆኖ ስላገኘው እንደሆነ በደብዳቤ ላይ ጠቅሰዋል። ከዚህ በተጨማሪ የድርጅቱ የስራ አመራር ቦርድ መንግስት ወደ ሀገር የሚገባውን የነዳጅ መጠን ለመቀነስ እየሰራ ባለበት ሁኔታ ለእነዚህ ማደያዎች ነዳጅ ማቅረብ ከመንግስት ፖሊሲ አንጻር ተገቢ ያለመሆኑን አቅጣጫ አስቀምጧል ሲል ከአንድ ወር በፊት በጻፈው ደብዳቤ ውሳኔውን አስረድቶ ነበር። የምጣኔ ሀብት ባለሙያዎች የነዳጅ ዋጋ ጭማሪው በኑሮ ውድነት፣ በዋጋ ንረት ላይ እጅግ ከፍተኛ የሆነ ጫና ይፈጥራል ሲሉ ሞግተዋል። በስጋት መንፈስም ማሻሻያውን ተመልክተውታል። እንደ ሙሼ ሰሟነት የምጣኔ ሀብት ባለሙያዎች የዋጋ ማሻሻያውን ተከትሎ በሰጡት አስተያየት የቤንዚን ዋጋ በዚህ መጠን የዋጋ ጭማሪ መደረጉ በተደጋጋሚ እንደተገለጸው የዋጋ ንረት አዙሪቱ ቀጥሏል፣ ገና ይቀጥላል በሚል ነው። ሙሼ ሰሙ ባሰፈሩት ጽሁፍ እንዳሉት ከሆነ ታህሳስ 2 ቀን 2017 የገንዘብ ፖሊሲ ኮሚቴ ገጽ 2 ላይ ባቀረበው ዓለም አቀፍ ሁኔታዎች ግምገማ በዓለም አቀፍ ደረጃ የነዳጅ ዋጋ 15% ቀንሷል፣ የወርቅና የቡና ዋጋ በመጨመሩ የውጭ ክፍያ ሚዛንም ተሻሽሏል ሲል ይፋ አድርጎ ነበር። ነገር ግን የነዳጅ ዋጋ እየጨመረ ያለው በዓለም አቀፍ ደረጃ የነዳጅ ዋጋ በመጨመሩና የመንግስት የውጭ ክፍያ ሚዛን በመዳከሙ ምክንያት እንዳልሆነም ሪፖርቱ ግልጽ አድርጎ ነበር። እንደ ሙሼ ሰሙ መከራከሪያ ይህ ማለት ደግሞ የነዳጅ ዋጋ መጨመር ምክንያት የብር መግዛት አቅም በውሳኔ እንዲዳከም መደረጉ እንጂ ዓለም አቀፍ የነዳጅ ዋጋ መጨመር እንዳልሆነ ያመላከተ አካሄድ ነበር ሲሉ ሞግተዋል። እንደ ሙሼ ሰሙ አገላለጽ ከሆነ እንደዚህ አይነቱ አዙሪት መቆሚያ ጠገግ እንደሌለው ሂደቱም በቂ ገላጭና ማሳያ ነው ብለውታል። በአንጻሩ የመንግስት ደጋፊ ናቸው ተብለው የሚተቹና የሚገለጹ ታዋቂ ሰዎች በነዳጅ ዋጋ ማሻሻያ ውሳኔ የሚነሱ ቅሬታዎችንና ስጋቶችን ሲያጣጥሉ ተስተውለዋል። ለአብነት ያክል በሪዮ ዲ ጄኔሮ ኦሎምፒክ ኢትዮጵያን ወክሎ በተሳተፈበት የማራቶን ውድድር አሳይቶት በነበረው ተቃውሞ የሚታወቀው አትሌት ፈይሳ ሌሊሳ የነዳጅ ዋጋ ማሻሻያውን ተከትሎ በኢትዮጵያ መንግስት ላይ የሚሰጡ ትችቶችና ተቃውሞችን ሲያጣጥል ተስተውሏል። አትሌት ፈይሳ ሌሊሳ ያሰራጨው መልእክትን በብዙዎች ዘንድ እንደገና ቁጣ ቀስቅሷል። ፈይሳ መኪና ገዝቶ ስለ ነዳጁ መወደድ የሚጨነቅ ሰው ይኖራል ብዬ አላስብም ሲል ነው የሞገተው። መኪና ገዝቶ ለነዳጅ የሚጨነቅ ሰው ካለም መኪናውን ሽጦ ፈረስ ገዝቶ ጠቅላይ ሚኒስትሩ ወይንም በአትሌት ፈይሳ ሌሊሳ አገላለጽ አብቹ በሰራለት የኮሪደር ልማት ላይ መጋለብ ይችላል ሲል በቀልድ መልክ የሰጠው አስተያየት በብዙዎች ዘንድ ቁጣ ቀስቅሷል። የቀድሞ አትሌትና በዚህ ሰዓት በተለያዩ ንግድ ስራዎች እንደተሰማራ የሚነገርለት አትሌት ፈይሳ ሌሊሳ ስለ ነዳጅ መወደድ በፌስቡክ ገጹ ያሰፈረው መረጃ የብዙዎች መነጋገሪያ አጀንዳ ሆኗል። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌላኛው ጉዳያችን እናምራችሁ። በትግራይ ክልል መንግስት ፈርሶ አዲስ ጊዜያዊ አስተዳደር እንዲቋቋም ጥያቄ ቀርበዋል። ሳልሳይ ወያነ ትግራይ የተባለ የተቃውሞ ፖለቲካ ፓርቲ በትግራይ ክልል ያለው ጊዜያዊ አስተዳደር ፈርሶ ዳግም እንደ አዲስ እንዲቋቋም ነው የጠየቀው። ጊዜያዊ አስተዳደሩ የሚጠበቅበትን ኃላፊነት አልተወጣም፣ ይልቁንስ የትግራይ ክልል ጥቅሞችን አሳልፎ እየሰጠ ነው ሲል ተቃዋሚ ፓርቲ ከሰሞኑ በሰጠው መግለጫ ሞግተዋል። የትግራይ ክልል ጊዜያዊ አስተዳደር በቅርቡ አማካሪ ያለውን ምክር ቤት እንደሚያቋቁም በገለጸበት በዚህ ሰዓት የክልሉ የተቃዋሚ ፓርቲ ሳልሳይ ወያነ ግን በፕሪቶሪያው ስምምነት መሰረት የተቋቋመው የትግራይ ክልል ጊዜያዊ አስተዳደር እንዲፈርስ ነው የሞገተው። ጊዜያዊ አስተዳደሩ የሚጠበቅበትን ኃላፊነት እየተወጣ አይደለም ተብሎ በክልሉ በሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች እየተተቸ ይገኛል። ጊዜያዊ አስተዳደሩ ይጠበቅ የነበረውን የጦርነቱን ተፈናቃዮች አልመለሰም፣ የትግራይ ክልል ግዛት አላስከበረም፣ ሰላምና ጸጥታ አላረጋገጥም የሚሉ ተቃውሞችና ሌሎች ተቺዎች ይህን ሁኔታ ለመቀየር የተለያዩ የመፍትሄ ሀሳቦችን በማቅረብ ላይ ይገኛሉ። በክልሉ በተቃዋሚነት ከሚንቀሳቀሱ የፖለቲካ ፓርቲዎች መካከል የሆነው ሳልሳይ ወያነ ትግራይ የሚጠበቅበትን ኃላፊነት መወጣት አልቻለም ያለው አሁን ላይ ያለው የትግራይ ክልል ጊዜያዊ አስተዳደር ፈርሶ እንደገና ሊቋቋም ይገባል ሲል ሞግተዋል። የሳልሳይ ወያነ ትግራይ ሊቀመንበር አቶ አሉላ ኃይሉ ጊዜያዊ አስተዳደሩ እንደገና እንዲቋቋም፣ ይህን ለማቋቋም ደግሞ ብሔራዊ ጉባኤ እንዲጠራና የተለያዩ አካላትን ያካተተ ጊዜያዊ አስተዳደር እንዲመሰረት ነው ጥሪ እናቀርባለን ያሉት። እሱን ተከትሎ ደግሞ ጠንካራ ምክር ቤት ጊዜያዊ አስተዳደሩ እንዲኖረው ነው ጥሪ እያቀረብን የምንገኘው ብለዋል። ከዚህ በተጨማሪ የትግራይ ክልል ጊዜያዊ አስተዳደር በበላይነት የተቆጣጠረው ህወሓት በሁለት ቡድኖች ተከፋፍሎ የሚያደርገው ፍጥጫ አስተዳደሩን ከማዳከም በዘለለ የትግራይ ክልል ጥቅሞችን አሳልፎ የሰጠ ሆኗል ሲል ሳልሳይ ወያነ ትግራይ ከሰሞኑ በሰጠው መግለጫ አብራርቷል። የፓርቲው የህግ ጉዳዮች ኃላፊ አቶ የማነ ካሳ ስልጣን ላይ ባለው ሁለት ቡድኖች መካከል ያለው ፖለቲካ መሳሳብ የትግራይ ወሳኝ አጀንዳዎችን ለማስፈጸም በፌዴራል መንግስቱ ላይ ጫና መፍጠር አልቻለም፣ ፍላጎትም የለውም። ይህ ለምን ቢባል በሁለቱ ቡድኖች መካከል ያለው ፍጥጫ አንዱ ሌላውን ለማሸነፍ የፌዴራል መንግስቱን ድጋፍ ስለሚፈልጉ ነው። የትግራይ ክልል ጥቅሞችን መጠየቅ ደግሞ የፌዴራል መንግስቱን ማስጨነቅ ስለሆነ ለራሳቸው የቡድን ጥቅም ሲሉ የትግራይን ብሔራዊ ጥቅም ለፖለቲካ ፍጆታቸው እየተጠቀሙበት ይገኛሉ ሲሉ ተናግረዋል። ይህ በእንዲህ እንዳለ በቅርቡ በጋራ ለመስራት ቃል ኪዳን የገቡት ሶስት የተቃዋሚ ፖለቲካ ፓርቲዎች ማለትም የትግራይ ነጻነት ፓርቲ፣ አረና ትግራይ ለሉዓላዊነትና ለዲሞክራሲ እንደዚሁም ባይቶና የተባሉት ፓርቲዎች በበኩላቸው በትግራይ ክልል ያለው ጊዜያዊ አስተዳደር ሁሉን አካታች ምክር ቤት እንዲኖረው ጥያቄ ማቅረባቸውን የጀርመን ድምፅ ዘገባ ያሳያል። ወደ መጨረሻ ጉዳያችን እናምራ። የኢሳያስ አፈወርቂ መንግስት በቀይ ባህር መርከቦችን ማገቱ ተሰምቷል። ኤርትራ የአዘርባይጃን መርከቦችን ነው እንዳገተች የተሰማው። የኤርትራ መንግስት ቀይ ባህር ላይ ሶስት የአዘርባይጃን መርከቦችን እንዳገተ የአዘርባይጃን ባለስልጣናት ማሳወቃቸውን የሀገሪቱ የዜና ምንጮች ዘግበዋል። ኤርትራ 18 የአዘርባይጃን ዜጎች የሆኑ የመርከብ ሰራተኞችን የያዙ ሶስት መርከቦችን ባለፈው ጥቅምት መጨረሻ ገደማ በቁጥጥር ስር ያዋላቸው መርከቦቹ ከስዊዝ ካናል ወደ አቡዳቢ በመጓዝ ላይ ሳሉ እንደሆነ የአዘርባይጃን የውጭ ጉዳይ ሚኒስቴር መናገሩን ዘገባዎቹ ጠቁመዋል። በአየር ንብረት ለውጥ ሳቢያ መርከቦቹ ወደ ኤርትራ ሉዓላዊ ባህር ግዛት ገብተው እንደነበርና ይህም ለኤርትራ ባለስልጣናት እንደዚሁም ቀደም ብሎ ተነግሯቸው እንደነበርም ሚኒስቴሩ ጠቁመዋል። ሚኒስቴሩ መርከቦቹና ሰራተኞቻቸው ለማስለቀቅ በጉዳዩ ዙሪያ ከኤርትራ ባለስልጣናት ጋር እየተደራደረ እንደሚገኝ ዘገባዎች ያሳያሉ። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ። የቻናላችን የመረጃ ቅኝቶች፣ ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ በድጋሚ በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።